الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي الكرام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የፕሮግራሜ ተከታታዮች በየትኛውም የዓለም ክፍል ያላችሁ እንደምን አላችሁልኝ? አላህ ሱብሓነሁ ወተዓላ እኔንም እናንተንም ትክክለኛውን መንገድ ይምራን፣ መጨረሻችንን አላህ ያሳምርልን፣ በዱንያም በአኺራም ደስታን አላህ ይወፍቀን። ሀገራችንንም በተለያዩ ዓለም ሀገራት ያሉ ሙስሊም ወንድሞቻችን በየትኛውም ቦታ ያለ የሰው ልጅ በሙሉ አላህ ከፈተና ይጠብቀው። እስር ቤት ያሉ ወንድሞቻችን አላህ ነፃ ይበልልን። በወሎ ላይ በተለያዩ የሀገራችን ክፍል የሚፈጸሙ ግፎችን፣ ረሃብ፣ ብዙ ነገር አላህ ያንሳልንና ወደ ደስታችን ይመልሰን እያልኩኝ ፕሮግራሜን እጀምራለሁ። ዛሬ እንግዲህ ከላይ ከርዕሱ ላይ እንዳያችሁት ከመስለሜ በፊት ጂኖችን አናግር ነበር የሚል ነው። እኔ አይደለሁም በመሰረቱ ሌላ ሰው ነው። እንግዳ ልንዤ እመጣለሁ ኢንሻአላህ። እና በጣም ተመቸኝ ፕሮግራሙን አየሁትና በጣም ነው ደስ የሚለው። ማለት በጣም ብዙ የማላቃቸውን ነገሮች አውቄያለሁ እኔ ራሴ እዚህ ላይ። በጣም የሚገርም ነው። ሰውየውን ታውቁታላችሁ። በተለያዩ ዳዕዋዎቹ በጣም አስቂኝ፣ በተለይ በትዳር ጉዳይ ላይ በጣም በማንሳት የሚታወቅ ሰው ነው እና psychologist ነው ማለት ትችላላችሁ። ከዛም አልፎ ዓሊም ነው፣ ሙፈሲር ነው፣ ትልቅ ሰው ነው። እና ይህ ሰው ከእስልምና በፊት የሰራቸው ታሪኮች የነበረባቸው ሁነቶች ፍዝዝ ነው የሚያደርጉት። እኔ ሳዳምጠው ፈዘዝኩኝ። ረጅም ነው ሰዓቱን፣ የትንሽ ቆረጥ አድርጌ ነው ያመጣሁላችሁ የሚጠቅመውን ብቻ። ነገር ግን ፍዝዝ ነው የሚያደርገው። ሱብሃነላህ፣ ጂኖች ራሱ ምን እንደሆኑ፣ የጠፋ በሬን ጂኖችን አናግረው በሬው የት የት እንዳለ የሚጠቁሙበት ይህን ሁሉ አለ። አልሙሂም በጣም ነው የሚገርመው። ቂሳውን ልክ ቀድሞ መተረክ ጥሩ አይደለም። እናንተው ስትሰሙት ነው ደስ የሚላችሁ። ይህን ፕሮግራም ማንም ሰው እንዲያቋርጥ እፈልጋለሁ። እውነቴን ነው። በጣም በተለይ በተለይ ደግሞ ሰዎችን ወደ ትክክለኛው መንገድ ለማምጣት ከሚረዱ ዘዴዎች እነዚህን ነገሮች ማወቅ ነው። እነዚህ አንዳንድ ነብይ ነኝ እያሉ የሚያምታቱ ሰዎች፣ የተለያዩ አካሎች ደግሞ ከጅን ጋር እየተነጋገሩ የሚሰሩት ስራ ይህንን ብርብር አድርጎ እሱ ራሱ ሲሰራው ስለነበር ማለት ነው። ጅኖችን ያናግር ነበር። የጅኖች ምስጢረኛ ነበር። ጅኖች ራሱ ብዙ አይነት ናቸው። ሙስሊሙ፣ ካፊሩ፣ ልክ እንደኛ ዱንያ ላይ እንደየእምነታችን እነሱም የተለያየ እምነት አላቸው። በጥመቱ ላይ ግን ሁሉም አንድ ናቸው የሚል መልእክት ነው። እሱን እንግዲህ እንድታዳምጡልኝ ጋበዝኳችሁ። እኔንም እናንተንም ትክክለኛውን ነገር አላህ ይወፍቀን። አድምጡት እስከ መጨረሻው። በጣም ወሳኝ እውቀት ነው። ወላሂ በጣም ወሳኝ እውቀት። እኔ ከዚህ በፊት የማላውቀውን ነገር ነው ያወቅኩት። እና እንግዲህ መቼም ሙስሊም ደግሞ ለሱ የሚወደውን ነገር ለወንድሞቹ ለእህቶቹ ይወዳል። እኔም አንብቤው ደስ ስላለኝ፣ ማን ነው ሰምቼው ደስ ስላለኝና ብዙ እውቀት ስለያዝኩበት ለእናንተም ላካፍላችሁ ይዤላችሁ መጥቻለሁ። ተፈደሉ።
እድገታችን እኛ በአባቴም በኩል በእናቴም በኩል ያሉት እንደ ሸዋ ኦሮሞዎች ክርስትና ተቅሊዲ ነው ማለት እንደው ሌሎችን በማየት ባህላዊ በመከተል እንጂ ጠለቅ ያለ እውቀት የላቸውም። በዓል ሲመጣ ይከበራል። እንደ እምነት ግን እንከተል የነበረው ዋቄፈታ ነው። ዋቄፈታ ማለት የራሱ የሆነ ስርዓት አለው። ያው የኦሮሞ እንትን ፖለቲካ የሚመራው በገዳ system ነው። አባ ገዳ ይባላል። እምነቱ ደግሞ እዚህ ቦታ ላይ አስምሬ መናገር የምፈልገው ብዙ ሰዎች ላያውቁት ይችላሉ። እምነቱ ደግሞ አባ ቦኩ የሚል ነው የሚያስተዳድረው ማለት ነው። እና አባ ገዳ የገዳ ስርዓት ውስጥ የገዳ ስርዓት ማለት የ political ስርዓቱ ነው ማለት ለየት ያለ የሚገርም የሆነ ስርዓት ነው። አባ ቦኩ ማለት ደግሞ እምነቱን የሚመራው ነው እና ዋቄፈታ ውስጥ ነው እኔ ያደግኩት። በዛ ውስጥ ማለት ነው ብዙ መራሂሎች አሉ፣ ብዙ ደረጃዎች አሉ እና
ጀምሮ
በዛ ነው ያደግነው። ቤት ውስጥ ያለው የለም። ቤት ውስጥ ያለው ይሄ ነው። እንደ ባህል ቤተሰቡ የክርስትና እምነት በዓላት ሲመጣ አዎ እንደዛ ነው የሚለው። ለምሳሌ ጥምቀት፣ ፋሲካ፣ መስቀል እንደዚህ የተባለውን ከሌሎች ጋር አንድ ላይ ተደምሮ እንትን ማለት ነው። ይሄም ከመሆኑ ጋር ግን ይመጣል ሌላ ማለት የዋቄፈታ በዓል አለ። በተለይ እሬቻ ማለት ነው። እሬቻ የሚባል አለ፣ በየጊዜው የሚሰራ ዲባዮ የሚባል አለ። ዲባዮ ማለት ምንድነው? ቱሉ የሚባል አለ፣ ለገ ይባላል። ለገ ማለት ወንዝ ነው። ቱሉ ማለት ደግሞ ኮረብታ ማለት ነው። ስለዚህ በተለይ እኔ ከእናቴ ጋር የነበረኝ ቁርኝት የተለየ ነበረ። ምክንያቱም አዳውን ከማራመድ ነገሮችን ከመሐፈዝ አንጻር እኔ ፈጣን ስለነበርኩኝ አብሮ ለመሄድም ቀላል ስለነበርኩኝ እኔን ይዛ ነው የምትሄደው። እና ለምሳሌ የሆነ ከገብስ የሚሰራ፣ እንደገና ደግሞ ትናንሽ ከስንዴ የሚሰሩ ቂጣዎች እንደዚህ እያዝና ለምለም ሳር ምናምን ይታጨድና ከዛ በኋላ ወደ ወንዝ ይወረዳል። ወደ ወንዝ ከተወረደ በኋላ ወንዙ ላይ ያ ነገር ይደፋል፣ ቂጣው ይደረጋል፣ ለምለም ሳሩ የወንዙ እንትን ላይ ይበተናል። ከዛ በኋላ የሚለመነው አባ መልካ ተብሎ ነው። አባ መልካ ማለት የዚህ ወንዝ ባለቤት ማለት ነው። አሁን ይሄንን ዘግይቼ እኔ ከኢስላም አንጻር ደግሞ አጠናዋለሁ። ሳጠናው ሆኖ ያገኘሁትን ቆይታ የምንነጋገር ይሆናል። እና አባ መልካ ተብሎ ይለመናል ማለት ነው። ቀጥሎ ደግሞ ኮረብታዎች አሉ። ኮረብታው ላይ ብዙ ጊዜ ከእንጨቶች ጋር የተገናኘ ነው። ያ እንጨት ዋርካ ሊሆን ይችላል፣ ሾላ ሊሆን ይችላል፣ ኦዳ፣ ቂልጡ ምናምን ይባላል። እና በተለይ ከፍ ያለ ቦታ ላይ ከተገኘ እዛ ስር ሰዎች ጥላውንም በመፈለግ ይሰባሰባሉ። አንዳንድ የሚያምሩ ጨርቆችን ያስሩበታል፣ ቂቤ ይቀባል። እንደገና ደግሞ ሳንቲም እዛ ላይ አምልኮት ማለት ነው ይደረጋል። እና ቂጣ ይሄ ጢባዩ የተባለውን ነገር እንትን ይደረጋል። ከዚህ በተረፈ ደግሞ ወደ ቤት ስንመለስ ደግሞ ያው እናቴ ላይ እንትን ነበረ። ያው እነሱ ወልይ ውቃቢ ይባላል። ያው በአማርኛ ዛር የሚሉት ጅን ነው። አሁን በኢስላም ስናጠናው ደግሞ ጅን ነው። እና እነኚህን ጅኖች ሰው ላይ መጥተው ይሰፍራሉ፣ ይናገራሉ።
ሁላ ሲሆን ታውቃለህ ራስህ።
በደንብ ነው የማውቀው። እና ምክንያቱም አንደኛ ፈጣን ነበርኩ ቅድም እንደነገርኩህና ትላልቆች የሚሉትን እንትን አለ፣ ዚክራያት አለ፣ ሸመድዳለሁ ማለት የሚባለው በኦሮምኛ ነው። ከዛ ደግሞ ምንድነው የሚወደሱበት አለ።
በዚህ መልኩ ይወደሳል።
ጅኑ ራሱ ይናገራል ስለ ራሱ ሲናገር በሰዎች አንደበት ማለት በሚያርፉባቸው ሰዎች አንደበት ማለት ነው። ስለዚህ በሚገርም ሁኔታ ለምሳሌ እናቴ ላይ ከሚቀርቡ ጅኖች መካከል ይሄ ቦረንትቼ የተባለው አለ። አዳል የሚባል ደግሞ አለ። አዳል ከአዳል የሆነው ጅን ሲቀርብ እኛ ማናውቀውን ቋንቋ ይናገራል። ማናውቀውን ቋንቋ ይናገራል። ደግሞ አማርኛ ተናጋሪ ወሰኑ የተባለ ጅን አለ። እሱ ደግሞ አማርኛ ይናገራል። በጣም የገረመኝን ነገር ልንገርህ፣ ሱብሃንአላህ፣ የገረመኝን ነገር እናቴ ወላሂ ተቅሪበን እሺ፣ በዛ ጊዜ ተቅሪበን አስራዎች ውስጥ ገብቻለሁ፣ ግን በውል አላውቀውም። አስራዎች ውስጥ ነው፣ በደንብ ነው ማስታውሰው። ምክንያቱም ማለት የሚታዘዝ ሰው ይሄን ነገር ህፃን የማይባል ማለት ነው እና ብቃት እና እናቴ ኦሮምኛ እንጂ አማርኛ አትችልም። አቅሳ ማተተለፈዙ ብሂ በቃ የምትናገረው እንደው ረዘመ ቢባል እንዴት ነው ትማማ ከተባለች akkam naguma ደህና ነው፣ ይሄ ነው በቃ የምታውቀው እሱ። Akkam naguma፣ አማርኛ ተናጋሪውንም እንደዚህ ነው የምታናገረው። Akkam naguma ደህና ነው፣ ይሄ ነው። ወሰኑ የተባለው ጅን ሲሰፍርባት ግን perfect አማርኛ ታወራለች። ገሪብ የሆነ ነገር ለምን ሲባል ይሄ ጅን ውስጧ ገብቶ ሙሉ ይሄ nervous system ጭንቅላቷን ይቆጣጠረዋል ማለት ነው። ስለዚህ ይናገራል እና የጅኖች ዓለም የሚገርም ነው። እንደገና ወልዩ የተባለ ደግሞ ሙስሊም ጅን አለ። እንግዲህ አሁን የሚገርም ነው ደግሞ ይሄ እና ቦረንትቻ የተባለው እሱ እንትን ነው፣ ዋቄፈታ ነው። በቃ ማለት እምነቱ የእሱ ዋቄፈታ ነው። አዳል የተባለው ጃሂል ነው፣ ግን ወደ አዳሉ ይላልና ልክ ሲያደንቁት ማለት ነው በአማርኛ ያደንቁታል። እና ልበለው ማለት ከሊማው ኩፍር ከሆነ ተወዋለሁ፣ ግን የሚያደንቁበትን ማለት ነው። እና ራሱ ሲቀርብ ማለት ነው ይናገራል አማርኛ እና በጣም እንትን እያለ እየፎከረ ነው የሚናገረው። እና አዳል ይፈራል ወይ፣ አዳል ይፈራል ወይ፣ ሽጉጡን ታጥቆ አባይ ለአባይ አዳል ይፈራል ይላል። ዘራፍ ነው የሚለው ያን ጊዜ ማለት እና ሁሉ ጀግንነቱን ነው የሚናገረው። እና ይሄ ጃሂል ነው፣ በቃ ጃሂል ሙስሊም ጅን ማለት ነው። ወልዩ የተባለው ደግሞ በጣም የሚገርም አኽላቅ ያለው፣ በጣም soft የሆነ፣ ገና ሲቀርብ ማለት ነው፣ ጅኑ ሲቀርብ እንደ ሌሎቹ ማለት ነው ኃይል ያለው ዘራፍ የሚል አይደለም እና በጣም አኽላቅ ያለው soft የሆነ ነው። እና ይሄ ጅን መጨረሻ ላይ ማለት ነው እኔ ወደ እስልምና ስመጣ እሱን የጠየቁት፣ ማለት ልጃችን ከኛ እምነት ወጥቷል፣ ሄዷል እና ምንድን ነው የምትለው አንተ፣ ምን እናድርገው ብሎ ሲሉ እሱ አላህ ወደ መራው መንገድ ሄዷል፣ ተውት እንዳትነኩት ያለው ይሄ ወልዩ የተባለው ሙስሊም ጅን ነው። ግን still በዛ መልኩ ማለት ነው ሰዎች ባዕድ አምልኮት ውስጥ ሲገቡ፣ የጅን አምልኮት ውስጥ ሲገቡ እንደ ኃላፊነት ዝም ማለት አልነበረበትም። እሱ ግን ጃሂል ስለሆነ ያው በዓለም الإسلامي ዓለም الጅን ላይ ያለውን ስናይ እንትን እንላለን እና
ጅን ጠሪነት ወደ ዳዒነት።
አዎ፣ እና እኔ ጅን ጠራ ነበረ። ጅን የሚጠራው አሁን እንዳልኩ ጅኖቹ ቀርበው ሲፎክሩ ሲያቅራሩ የሚሉት ነገር ሰዎች ስለሚሰሙት ያንን ያፍዛሉ። ሌላኛው ደግሞ ሲወርድ ሲዋረድ የመጣ የጅን እንትን አለ እና አብዛኛው ውስጥ ሽርክ አለበት ማለት ነው። አብዛኛው ውስጥ ሽርክ ማለት በቃ የአላህን የአምልኮትን መብት፣ ለአላህ ብቻ የሆነውን የአምልኮት መብት ለፍጡር ለጅን አሳልፎ መስጠት ከባድ ነው እና እጠራለሁ ማለት በዚህ ይታወቃለሁ። ቤተሰቡ ያስቀድመኛል እና ይሄ
ይህም በዛው በአስራ ቤቶች ውስጥ
አስራ ቤቶች ውስጥ ነው። አስራ ቤቶች ውስጥ እና
ትልቅ ማዕረግ
አዎ፣ እና አንድ ጊዜ ሌቦች ገብተው ከብቶቹን በሬዎቹን ነድተውበት ይወጣሉ። ከብቶቹ ነድተውበት ሲወጡ በቀጥታ የመጣው እህቱ ጋር ነው። እህቱ ማለት ለአባቴ አክስቱ ማለት ነው። እኛ እዛ እንመላለስ ነበረ። ቦታው ደንጎራ ይባላል። አሁን ይሄን ስጠራ ምናልባት ይሄ ንግግር የሚደርሳቸው ሰዎች ያውቁታል ቦታውን እና ከአቃቂ ወደ ዱከም ስትሄድ በተለይ አሁን በወጣው አዲስ መንገድ ማለት ነው ይታወቃል። ደንጎራ የሚባል ተራራ አለ። ከሱ ተሻግሮ ደግሞ ጋራ ቡሹ የሚባል አለ። ይሄ ደንጎራ የተባለው ቦታ ላይ ነው ያለችው እሷ። እኛ እንሄዳለን፣ ጊዜ አለው። ጅኑ ቡሎ ይባላል እና የሚቀርበው እዛ ቡሎ ይባላል። የታወቀ ነው፣ ኃይለኛ ጅን ነው። ከዛ በኋላ አያቴ መጥቶ እኔ አይኔ እያየ ማለት ነው መጀመሪያ استحضار الجن ጅኑ እንዲቀርብ ተወደሰ። ከመጋረጃ እንትን ማለት ነው በስተጀርባ ጅኑ ቀረበ። በቀረበበት ጊዜ በቁሙ ነው የተደፋው። እዛ ራሱን ስቶ ቡሎ ጉድ ሆንኩ እኮ አንተ እያለህ በማለት ተደፋ። እና አሁን የት ነው ያሉት በሬዎቼ? እንደዚህ ነው ያለው። ሱብሃንአላህ። አሁን ጅኖች ምን ያህል አርቀው ማየት እንደሚችሉ፣ ብዙ ሰዎች ወደ ባዕድ አምልኮት የሚገቡበት ሰበብ ይህን ልንረዳ ይገባል። ስንረዳ አዎ ትክክል ነው፣ ጅኖች እንዲህ ያለ ችሎታ አላቸው። ለምሳሌ ከግርዶሽ በስተጀርባ ያለውን የማየት ችሎታ አላህ ሰጥቷቸዋል። ልክ ሱረቱል ጅን ላይ አላህ ብሎልን ማለት ነው። የማብራራት እድል ቢገጥመን ይህን ነገር እናየዋለን ማለት ነው። ልክ ጅኖች ከሰማይ በተጋረዱ ጊዜ በቀጥታ የመጡት የሱሪያ ምድር፣ ከሶሪያ ምድር ነሲቢን ከምትባል ቦታ ነው የተነሱት እነኛ ጅኖች። አላህ በሱረቱል አሕቃፍ ላይ وإذ صرفنا إليك نفرا من الجن يستمعون القرآن፣ አላህ ወደ ነቢ ስ ሰለም እንዲመጡ ነው ያደረገው። ያ ቡድን መጀመሪያ ወደ ሒጃዝ ከመምጣቱ በፊት የሄዱት ወደ ኢብሊስ ነው፣ ወደ አለቃቸው ማለት ነው ያሰማራቸው። ከዛ በኋላ ምንድነው ጉዳዩ ሲባል ምድር ላይ ካለ አፈር ቆንጥሩና አምጡልኝ ነው ያለው። ስለዚህ ጅኖች በፍጥነት ተሰማርተው ከእያንዳንዱ ጀዚረተል አረብ ቆንጥረው ነው ያመጡት። ያን ጊዜ فشرع يشمها ማሽተት ጀመረ ጅን። ከዛ በኋላ صاحبكم بمكة ነው ያለው። ይሄ በሱ ሰበብ እናንተ የሰማይን ወህይ የተከለከላችሁበት ሰው መካ ነው ያለው ነው ያላቸው። ወደ መካ ሲቅጣጩ ነው ነቢ ስ ሰለም ከጣይፍ ሲመለሱ ወደ መካ ከመድረሳቸው በፊት ነኽላ የምትባል ቦታ ላይ ነው ያገኟቸው ነብዩን ስ ሰለም። ስለዚህ አሽትቶ ነው የነገራቸው። በዚሁ መልኩ አዎ ቡሎ የተባለው የት ናቸው ከብቶቼ ሲል አሁን እየነዷቸው ነው፣ የረርን አልፈዋል አሉ። እነኛ ከሩቅ ቦታ ነው የመጡት። ከዱከም፣ የረር ማለት በጣም ሩቅ የሆነ ተራራ ነው። እዛ አልፈዋል አሉ። ሰዎች ተሰማርተው ሌቦቹ ላይ ደርሰው በሬዎቹን አገኙ። አሁን አስብ፣ እንደ አንድ ዱንያን እንደሚያፈቅር ሰው ጅኑን ጠይቆ በሬዎቹን ያገኘ ሰው ከዛ ጅን አምልኮ እንዴት ሊላቀቅ ይችላል?
ለዚህም እኮ ነው አሁን በ21ኛው ክፍለ ዘመን የሰው ልጅ በደንብ ያስባል፣ ያገናዝባል፣ ዘምኗል በሚባልበት ተጨባጭ ራሱ ትልልቅ ነጋዴዎች ሊሆኑ ይችላሉ። ዶክተር፣ ፕሮፌሰር ሆኖ ጠንቋይ ቤት ሲሄድ ልታይ ትችላለህ። በተጨባጭ እያየሁ ነው በእኛ ሀገርም ተጨባጭ ሌላው ዓለም ላይ እና እንዳልከው በጣም የሚከብድ ነገር ነው። አንተም በዚህ በጣም ፈታኝ በሆነው ሂደት ውስጥ አልፈህ ይሄን መሰለ እስልምና መቀበል ማለት በጣም የሚገርም ነው።
አልሐምዱሊላህ።
ስለዚህ በዚሁ መልኩ አንተ ጅን የመጥራት ሚናም ተጫውተህ ነበር።
አዎ፣ እና ያነሳሁት እዚህ ቦታ ላይ ምንድነው ጅኖች እንዲህ ያለ ችግር በሚፈጠርበት ጊዜ በጣም እነሱን ለመለማመጥ ድንጋይ እንሸከም ነበረ። ሱብሃንአላህ ወላሂ ሱጁድ ማድረግ አንሶ ማለት ነው። በግንባር መደፋት አንሶ የሚከብዱ ድንጋዮችን ትከሻችን ላይ አድርገን እንወድቃለን። ሱጁድ ጅኖችን ለማስደሰት ተቀሩብ ኢለይሂም ወደ እነሱ ለመቃረብ፣ ይሄን ችግር ፍቱልን፣ ጠፍቶብናል አስገኙልን፣ ሰው ታሞብናል አድኑልን ነው።
ጅኖችን ለማስደሰት፣
ይሄን ያህል ነው የሚመለኩት። እኛ እኮ የዓለማቱን ጌታ አላህን ጀለ ወተዓላ እንደው ሱብሃንአላህ ጅኖችን የፈጠረውን በሁሉ ነገር ላይ ቻይ የሆነውን ብዙ ነገር ያደረገልንን፣ ምን ብዙ አይባልም፣ ሁሉን ነገር ያደረገልንን አላህን በሚገባ አናመልከውም። እና ሰዎች ድንጋይን ተሸክመው እዛ ኢዕቲካፍ ያደርጋሉ፣ ይቆያሉ። ይሄ ብቻ አይደለም። እንደገና ከቤታችን ደግሞ ለሚ የሚባል ቦታ አለ። ለሚ ማለት አሁን በቃሊቲ በኩል ሳሎ የሚባል ቦታ አለ። በዛ ተሻግረህ ደግሞ ለሚ የሚባል ቦታ አለ። ይሄ የፉሪ ተራራን ወደዛ ስትሄድ፣ ከአቃቂ ወደዛ ስትሄድ ፉሪ ተራራን በስተ ቀኝህ ትተኸው ወደ በስተግራ ማለት ነው። እዛ የሚገርም ነገር ልንገርህ ደግሞ እዛ ለሚ የተባለው ቦታ ላይ እዛም ፈራጅ የሆነ ጅን አለ። በነገራችን ላይ እናቴ ላይ የሚሰፍሩት ጅኖች ለነኚህ ትላልቅ ጅኖች ተከታዮች ናቸው፣ ታቢዕ ናቸው። ትንንሾቹ ደረሳ አላቸው። እናቴ ላይ የሚቀርቡ ጅኖችም ደረሶች አሏቸው፣ ተከታዮች አሏቸው። እነኚህም ደግሞ ሄደው የሚዘይሩት ትልቅ ጅን ደግሞ አለ። ይሄ ደረጃ አለው፣ መራቲብ አለው።
ኢብሊስ ጋር እስኪደርስ ድረስ።
አዎ እየሄደ ማለት ነው። ልክ ሄደን አሁን እኛ ቁጥብ ገውስ የሚባሉ ነገሮች እንትን አለና የሀገር ጠባቂ እና የሚባሉ ተሰውፉ ላይ በነገራችን ላይ ተሰውፉ ማለት ነው እንዴት ማለት ይሄ ቁጥብ ነው ይሄ ገውስ ነው ምናምን የሚባለው ነገር እንመጣበታለን። እና ይሄ አድባር ነው አውጋር ነው አገር ጠባቂ ነው ምናምን የሚባሉ ነገሮችን ያንን እንመጣለን እና ከባዕድ አምልኮ ጋር በቀጥታ የሆነ ትስስር አለው እና ባጭሩ እነኚህ ደረጃ አላቸው። እና ለሚ ወደሚባል ቦታ ስንሄድ የሚገርመው ክርስቲያኑ እዛ ላይ ይመጣል፣ ሙስሊሙም ይመጣል፣ ዋቄፈታውም ይመጣል። እዛ ቦታ ላይ ሙስሊም ጅኖችም ክርስቲያን ጅኖችም ዋቄፈታውም ሁሉም ተስማምተው ይመለካሉ። ማለት የእምነት ጥል የለባቸውም እዛ ላይ። ማለት እኔ ዋቄፈታ ነኝ እንዲህ ነገር አይባል፣ እኔ ክርስቲያን ነኝ እንዲህ ነገር አይባል፣ እኔ ሙስሊም ነኝ ይሄ ነገር ክልክል ነው የሚባል ነገር የለም እዛ። ምክንያቱም የሚመለኩት ሁሉም ጃሂሎች ናቸው። ጅኖቹ ጃሂሎች ናቸው። ስም ብቻ ነው ያለው። እምነትህ ምንድነው ስትለው ግን እኔ ዋቄፈታ ነኝ ይላል። እምነትህ ምንድነው? እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ ይላል። እዛ እንትኑ ጅኖቹ የሚያርፉበት ቤት መስጂድ ነው የሚባለው። እሱ ብቻ አይደለም፣ Normal ኡ አዎ፣ ገልማ ይባላል።
Normal
አዳራሽ አለ፣ መስጂድ ነው የሚባል። በቃ እንደዚህ የሚቀርብበት በጎጆ ቤቶች ናቸው። የሚገርመው አመላለሱም ደግሞ ትማረዋለህ። ሙሉ ህዝብ ጨረቃ ይመስላል ውጪውን ማለት ነው። ቀርቦ ጅኑ አሰላሙ አለይኩም፣ ሙበልግ ደግሞ ያንን በከፍተኛ ድምፅ ለሌሎች የሚያደርሳለ ብዙ ስለሆነ ሌላ ደግሞ ተቀብሎ ለኋለኛው ያስተላልፋል። ሙበልግ ማለት ነው። ከዛ ልክ ሲቀርብ አሰላሙ አለይኩም jedha Gooftaan፣ ጌታ ቀረበ አሰላሙ አለይኩም እያለ ነው ሲባል ወአለይኩም ሰላም gooftaa keenya ጌታችን ሆይ ወአለይኩም ሰላም ይባልና ልክ ይሄ ድምፅ ሲገባ ሱጁድ ይወረዳል። እርም ቀረበ ጌታው ተብሎ ይወረዳል። ከዛ በኋላ ሁክም ነው የሚሰጡት። የተገዳደሉ ሰዎች እዛ ይፋረዳሉ። በንብረት የተጣሉ ሰዎች እዛ ይፋረዳሉ። እገሌ እገሌ ታሞበታል እዛ አለ። ነዝር አለ ደግሞ ያዳንክልኝ እንደሆነ ስዕለት ማለት ነው። እንዲህ ላቀርብ ብዬ ሀጃ ተሳክቶልኛል ይኸው ይላል። የሚገርም አለ። እንደገና በየፈትራው በየሆነ ጊዜ ደግሞ ወዳጃ የሚባል ነገር አለ። ወዳጃ አሁን ወደ ሰሜኑ እንትን ሲባል ወዳጃ ማለት ያው ከብት ይታረዳል፣ ከዛ በኋላ ሰው ይጠራል ምናምን ነው። ይሄ ነው ወዳጃ እንግዲህ በወሎ ሰቃፋ የምናውቀው እኛ ማለት ነው። ሸኾቻችን ወዳጃ የሚሉን ይሄ ነው። እዛ ቦታ ላይ ወዳጃ የሚባለውን ነገር እኔ ቀድሜ ያውቀዋለሁ። ምንድነው? ከብት ይታረዳል፣ ሀጃ የወጣለት ሰው አለ፣ ለዛ የሚዋጣ ገንዘብ አለ፣ ይታረዳል ከብት፣ ጠላ ይጠመቃል። ከዛ በኋላ ሰው በሙሉ ለታዳሚው አረቄ ገዝቶ ይመጣል። ከዛ ሰው በሙሉ በዛ ፌሽታ ነው። ከዛ በኋላ ጭፈራ አለ፣ ፉከራ አለ፣ ተኩስ አለ እና ይሄ ሁሉ ነው ያለው። ያንን ስርዓት መናድ በጣም በጣም ውስጡ ላደገ በጣም ከባድ ነው።
በጣም ጥሩ።
ይሄ አቂዳው ካልገባው በስተቀር ማለት ነው። ዚክራ ማዲያ።
አህለን ቢኩም ወንድሞች እህቶች፣ እንዴት ነበር? እንዴት አያችሁት? በጣም ይመች ነበረ። ሱብሃንአላህ በጣም ነው የሚገርመው፣ በጣም ያስደንቃል። እንግዲህ አላህ ሱብሓነሁ ወተዓላ የፈለገውን ሰው ይመራል፣ የፈለገውን ሰው ያጠማል። መህማ ኩንት የፈለክበት ቦታ ላይ ብትሆን፣ የፈለግከውን ነገር ብትሆን፣ ረበል ዓለሚን ሊመራህ ከፈለገ ይመራሃል። የህዲ መን የሻ፣ የፈለገውን ሰው ይመራዋል። ጅንም ማናገር የፈለግከውን ሌላ ምንም አይነት ሁን፣ ራሱ ከፈለገ ጅንም ሁን፣ እሱ ግን ረበል ዓለሚን ከፈለገ ይመራሃል። ያው እንዲህ ነው። ይሄ ወንድማችን እንዳያችሁት ነው እንግዲህ ከዚህ ዓለም ከዚህ ውስጥ ወጥቶ ከዋቄፈታነት ወይም ደግሞ ከዚህ እምነት ውስጥ ወጥቶ፣ ከጅና አናጋሪነት ወጥቶ፣ ከቅዳሴ ወጥቶ ወይም ደግሞ ከተለያዩ የነበረባቸው የጥንቁልና የመጥፎ ባህሪያቶች ውስጥ ከነበረበት ሀያት ወጥቶ ይህ ሰው ወጥቶ ተምሮ ዳዒ ነው። በጣም የምትወዱት የምታከብሩት ነው። በተለያየ አጋጣሚ እንወደዋለን። ጀዛሁላሁ ኸይረን። በዛውም አጋጣሚ ደግሞ ለየት የሚያደርገው ነገር ሙፈሲር ነው። ተፍሲሩ ደስ የሚል ከዘመናዊ ነገሮች ጋር የተገናኘ፣ በዛኛው ህይወቱ የሚያውቃቸውን ነገሮች እዚህ ቁርአን ተፍሲሩ ጋር ሲያገናኘው ያ ሰላሙን አለይኩም ልነግራችሁ አልችልም። ተፍሲሩንም እንድታዳምጡ ተጋብዛችኋለሁኝ። እንግዲህ ኡስታዝ አቡ ያሲር አብዱልመናን አላህ ኸይር ጀዛውን ይክፈለው። ስላዳመጣችሁ እናመሰግናለን። ባረከላሁ ፊኩም። ኢንሻአላህ ሌላ ቀጣይ ፕሮግራሙን ደግሞ ሌላ ጊዜ ይዤ እመጣለሁ። እስከዛው ሰላም ሁኑልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።